ጤና ይስጥልኝ ተመልካቾቻችን፣ አዲስ ሚዲያ ኔትወርክ አዲስ መዝናኛ ፕሮግራማችንን ነው እየተከታተላችሁ የምትገኙት። አንተነህ አለማየሁ ነኝ። አሁን የምንገኘው እንግዲህ በመዲናችን አዲስ አበባ ከሚገኙ የተለያዩ መስሪያ ቤቶች ውስጥ በአንዱ ላይ ነው የሚገኘው። እዚህ የተገኘሁበት ዋነኛ ምክንያት ደግሞ ለዛሬ ሙያዬን ቀየር አድርግና በሌላ ሙያ ላይ ተሰማርቼ ከባለሙያዎቹ ጋር ቆይታ የማደርግ ነው የሚሆነው። እንግዲህ ክረምት እንደመሆኑ መጠን የጎርፍ አደጋዎች በመዲናችን አዲስ አበባ የተወሰኑ ምልክቶችን እያየን ነው። እንዲሁም ደግሞ የአየር ትንበያዎች እንደሚያመላክቱት ከሆነ ጫን ያሉ የዝናብ ሁኔታዎች ሊኖሩ ስለሚችሉ ከወዲሁ ቅድመ ጥንቃቄዎችን ማድረጉ አስፈላጊ ነው። ይህንን ምክንያት በማድረግ ከባህር ጠላቂ ባለሙያዎች ጋር በጋራ በመሆን ለዛሬ እኔ ራሱ ባህር ጠማቂ ልሆን ነው። እሰምጣለሁ ወይስ አድናለሁ? አብረን የምናየው ነው የሚሆነው። እንዴት ናችሁ?
አዲስ ከጠር ድግ ሰላም ነው።
አማን ነው? እንዴት ነሽ?
እንዴት ነው?
ሁሉ አማን ሰላም ነው?
አማን ነው? እንዴት ነው?
እንዴት ነው?
አለን።
አለን አለን፣ ሁሉ አማን አለን።
ሁሉ ሰላም አማን አለን። ሰላም ሞት ይባላል።
አንተነህ እባላለሁ፣ ጋዜጠኛ ነኝ።
እኛ ደግሞ በእሳትና ስጋት ስራ አመራር ኮሚሽን የ rescue team ውስጥ ባህር ጠለቅ ቡድን ነው።
እሺ፣ ባህር ጠላቂ ናችሁ።
ባህር ጠላቂዎች ነን።
ስለዚህ እንግዲህ ለዛሬ የመጣሁት ዋነኛው ምክንያት ከእናንተ ጋር አብሬ ወይ ባህር ጠላቂ ልሆን ነው ወይ ባህር ሰማጭ ልሆን ነው።
እንግዲህ እሱ የአንተ አቅም ይወስናል።
እሺ፣
እንደገና የመቀበል ትእዛዝ ከተቀበልክ የሚሰጠውን ስልጠናዎችን የሚሰጥህን training ከተከታተልክ ያው አሪፍ ጠላቂ ትሆናለህ ብለን እናስባለን።
ተስፋ አለኝ። ምናልባት አንዳንድ ሰዎች ቀጠን ሲሉ ይንሳፈፋሉ ይባላል እና ይሄንን ያህል ሰውነት ይዤ እንዳልሰምጥ ብዬ ነው።
ያው advantage ኡ ምንድን ነው? የአንተ physical መወፈር ውሃ ውስጥ በምትገባበት ሰዓት ውሃው ስለሚቀንስ
ስለዚህ ውሃው ይወጣል
ውሃው ስለሚወጣ ብዙም ስጋት አይግባ።
አያስፈራ። በጣም አሪፍ። ስለዚህ ለእኔ የሚሆን እቃ አለ እዚህ ውስጥ። አሁን መጀመር እንችላለን ስራችንን አሁን።
ስራችን ከመጀመራችን በፊት detail ስለ ስራው ስለ እቃዎቹ ማወቅ አለብን። ለምን እዚህ ጋር ውሃ ሲባል ያው እንደምታውቀው እያሳሰቀ ነው የሚወስደው ሲባል ሰምተሃል።
እሺ። አዎ አዎ።
እና በጣም sensitive የሆኑ ነገሮች ናቸው እዚህ ውስጥ ያሉት። ለምን የአንዷ እቃ ብልሽት ወይም የአንዷ እቃ ችግር አንተን ከማትረፍ አንተን መስዋዕት ሊያደርግ ይችላል። ስለዚህ የእያንዳንዱን እቃዎች ጥቅምና አጠቃቀም ማወቅ አለብን። እነሱም ደግሞ እዚህ ውስጥ አሉ። እያንዳንዱ የየራሱ ጥቅም አለው። Step ኡን ተከትለን ስናይ ይሄኛው አልባስ ነው፣ ለብሶ የምትገባ ነው።
እሺ።
በአንዴ በቀላሉ የሚቆረጥ አይነት ነገር አለ። አሁን ስለታማ ነገሮች ሊያጋጥም ይችላል።
አ
በቀላሉ የሚቆረጥ ከሌላው ልብስ በተለየ መልኩ ጥንካሬ ያለው፣ በተጨማሪ ደግሞ ውሃ አያዝልም ማለት እንደሌላው ልብስ ውሃ አይጠጣም።
አ እሺ።
ይህንን ብቻ በምንለብስበት ሰዓት ይሄ ራሱ አንሳፋፊ ነው። ይሄኛው normal የጠለቃው የምንለብሰው አልባስ ነው ማለት ነው።
እሺ
ሙሉ ልብስ ነው። ይሄኛውን ትለብሳለህ።
እሺ።
እሱን ከለበስክ በኋላ የራሱ ጫማ አለው።
ጫማ አለው።
ጫማውም እንደምታየው
አሁን ለኔ የሚሆን ጫማ አለ። አሁን ለኔ እግሬ እኮ ነው 45 ነው።
45 ከሆነ ያው አይኖርም፣ እስካሁን አልተሰራም።
አይኖርም፣ አልተሰራ።
እግሩም እንደዚህ ትልቅ አልገጠመንም እና ይሄ ነው።
እሺ
ይሄኛው ደግሞ ልብሱን ካረክ በኋላ የምትለብሰው ቦት ወይም ደግሞ ጫማ ነው ማለት ነው።
እሺ እሺ
ከዛ ውጪ እዚህ ጋር ዋናው የጠለቃ ከጠለቃ ከሚያስፈልጉ ግብአቶች ውስጥ በዋናነት የሚጠቀሰው ይሄ ነው።
እሺ።
ይሄ life jacket ነው።
ምንድን ነው?
Life jacket ነው። Life jacket ኡ ብዙ ነገሮችን ያካተተ ነው። ከጃኬትነትም በተጨማሪ አየር የሚሰጥ በዚህ ነው። ሲሊንደሩ የምታዝልበት በዚህ ነው።
አሃ።
Lead እንኳን ኪሎ ወደ ታች የማያጠልቅ ከሆነ በዚህ በምታያቸው ኪሶች ውስጥ እያረግ ትገባል። ሌላ እንደ መቁረጫ የሚያስፈልጉትን ግብአቶች መፍቻ ሊሆን ይችላል። ውስጥ ላይ ንብረት ከሆነ እዚህ ውስጥ ይዘህ የምትገባበት መሳሪያ ነው። አጠቃቀሙን ወደ በኋላ አሳይሃለሁ።
እሺ።
ፀሐይ በሚሆንበት ሰዓት ልክ እዛ እንደዘነበ አውቁትም፣ እዛ ይዘንባል፣ እዚህ ፀሐይ ነው። ደራሽ ይመጣል፣ ደራሽ ይመጣል። መንገደኞች አቋርጠው እንደመሄድ ወይም ድልድይ ተሻግረው እንደመሄድ በእግረኛ ወይንም በዘልማድ ዝም ብሎ አቋርጠው ሲሻገሩ ደራሽ ይመጣና ከላይ በዛን ሰዓት ጠልፏቸው ይሄዳለኝ። በኋላ እኛ ጥሪ ይደረግልናል። ጥሪ በተደረገልን መሰረት በጠቋሚ ይዘን እንፈልጋለን።
ይሄኛው የሚጠቅምህ በፍጥነት ውሃውን ለመቅዘፍና ከእግርህ ተለቅ ይላል። ይሄኛው በስፋትም፣ ሁለተኛ ደግሞ በዚህ በምትቀዝፍበት ሰዓት ፍጥነትህን ይጨምራል። ሁለተኛ ደግሞ ድካምህንም ይቀንሳል።
እሺ
ከእግር ከምትቀዝፍ በዚህኛው የምትቀዝፍበት አጠቃቀሙ ለዛ ነው ማለት ነው።
እሺ።
ጫማውን ካረክ በኋላ ነው የሚደረገው።
ከጫማው ላይ ነው የሚደረገው።
ጫማው ላይ ካረክ በኋላ ነው ከፍተህ የምታደርገው።
እሺ
ቺኛዋ ደግሞ ጃኬቱ ላይ ቅድም ያሳዩ ጃኬት ላይ ታሳሪ ነች። አየር በዚህ በኩል ነው የምትወስደው።
ያው በጣም አድካሚ ነው። እስከ አቃቂ ቃሊቲ ምን እስከ አባ ሳሙኤል ድረስ እንፈልጋለን፣ አይገኝም። በጣም አስቸጋሪ ነው። አንዳንድ ቦታ ላይ ያው ቋጥኝ ይይዛቸዋል፣ ድንጋይ ላይ ይገኛለኝ፣ ዛፍ ላይም እንደዚሁ እስር እና የሚገኝበት ጊዜ ወቅትም አለ። ያልበለዛ ቅሊንጦ ማረሚያ ቤት ድረስ እንሄዳለን። እዛም እናገኘው ተፍቶት እናገኘዋለን።
Direction ታስተካክላለህ። መጀመሪያ እቺኛዋ በዚህ ትይዩ ነው መሆን ያለባት።
እሺ
ስታስራት ከዛ እነዚህን ታመጣለህ። እዚህ ውስጥ ይገባና ይህን ይመጣል። እቺኛዋ ቆሻሻ እንዳይገባ ተከርና የምትቀመመ ልክ ወደ ስራ ስትጀምር ይህን ትከፍታለህ።
እሺ።
እቺን እንደዚህ አድርገህ ይሄ እንደዚህ ይገጠማል። Check ታደርጋለህ አለመነቀሉ።
አለመነቀሉ ከተነቀለ አለቀ በቃ።
ከተነቀለ ያው ታዲያ ያለ ከዛ ይህንን መጀመሪያ እዚህ ታስራለህ።
እኔም ተነቀልኩ። እሺ
ከዛ ይህን check ታደርግና ከዛ ጀርባ ላይ መተህ እዚህ ጋር የራሱ አቀማመጥ አለው እንዳይነቃነቅ አድርገህ ይሄን እንደዚህ ታስራለህ ማለት ነው።
አጥብቆ ያዘው ማለት ነው።
አጥብቆ ያዘው። ይሄኛው ምን ጊዜ ስከፍት ይሄን በቀስታም ከፍት ይሄኛው ከአይን ወደ ታች ነው የምታደርገው።
እሺ
ምናልባት ይሄ ስንጥቅ ካለው pressure ካለው በዚህ ሊወጣ ይችላል።
ይወጣል።
ስለዚህ ምን ጊዜ ንፋስ ታደርጋለህ፣ ይሄን ትከፍታለህ።
እሺ
ምንም ጥንቃቄ የለም ወንድም፣ ምንም ጥንቃቄ የለም። አመት በአመት ይኸው ጥሪ ነው። አመት በአመት ያው እናወጣለን። አመት አመት እናወጣለን። ይሄ ደግሞ ሰኔ፣ ሐምሌ፣ ነሐሴን ወንዝ ደራሽ ያመጣዋል፣ ጎርፍ ይጠልፈዋል። ድንገት ሲያቋርጥ ያው ቅድም እንደነገርኩ። ከዛ ውጭ ደግሞ ነሐሴ መጨረሻ ላይ ጳጉሜ ወር ጀምሮ በዘልማድ የጳጉሜ ጸበል እየተባለ ኩሬ ላይ እየሄዱ የሚጠመቁ ልጆች አሉ። ይሄዳል አንዱ ለምሳሌ ቢችል አንደኛው ሁለተኛው ላይችል ይችላል። የሚችለው ተንሳፎ ሲሄድ ወይ የቁም ዋና እየዋኘ ሲሄድ ቀላል ነው እንዲህ ምናምን ብሎ ሲሄድ ጓደኛው ይገባል። ከውስጥ በጣም ለስላሳ smooth የሆነ ድንጋዮች አሉ። እነሱ ሲረግጡ በዛው ያነቅፋቸዋል። በቃ ባፍ ገብቶ ባፍንጫ ከገባ ከዛም በኋላ የማቃጠል ባህሪ ስላለው ይሰምጣል ይሰምጣል።
ጌጁ ምን ያክል እንዳለው ልክ ከቆይታ በኋላ ታያለህ። ይሄ አሁን ስንት አለው? 240 አካባቢ ባር ያሳያል።
200 ላይ ያስቀር።
አየህ እቺ ጥቁሯ የምታያት የለችም? እቺኛ ተንቀሳቃሽ ነች።
እሺ
ልክ ሲሞላ እዚህ ድረስ ዞራ ትመጣለች ማለት ነው።
እሺ
ጌጇ የምታያት እስከ 250 ባር ነው የሚችለው። ይሄኛውም በዛ አግባብ ነው የምትጠቀመው።
እሺ።
ከዛ ይሄንን check ካረክ በኋላ መጀመሪያ ትዘጋለህ። ከዘጋህ በኋላ ይሄን ቀጥታ መክፈታችን ይፈናጠራል። መጀመሪያ ምን ታደርጋለህ? እዚህ መስመር ውስጥ ተወጥሮ ያለውን ታስተነፍሳለህ። ስታስተነፍስ ይሄ ዜሮ መሆኑን ታያለህ። አየህ
ወደ ዜሮ ተመለስ።
መስመሩ ውስጥ ያለው ያልቃል ማለት ነው። ከዛ በኋላ አሁን ድጋሚ የመግጠሙን ስራ ትቀጥላለህ ማለት ነው።
በይበልጥ ደግሞ አሁን ለልማት ተብሎ የተቆፈሩ አሉ። ካባ አለ፣ እስካቫተር የቆፈረው አለ። እሱ በወቅቱ ሳይዘጉ ይቀራሉ። ሐምሌ ነሐሴ 3 ወር ያጠራቀመው የሰበሰበው ውሃ ከመስከረም በኋላ ጽድት ይላል። በጣም ሰማያዊ ይሆናል። በጣም ጽድት ይላል። ልጆቹ ያጓጓቸዋል። ልጆቹ ሲያጓጓቸው ጽዳት በቃ የራሳቸውን ጽዳት ለመታጠብ ሲገቡ ያው ቅድም እንደነገርኩ ያው እዚሽ ጋር እዚች አካባቢ ድንጋይ ምናምን ሊታይ ይችላል። ውሃው ሲያጓጓቸው ሁለት እርምጃ ከሄደ እስካቫተር የቆፈረ ነው። እዛ ጥልቀት ያጋጥማቸዋል። በቃ ይገባሉ።
ከዛ እቺኛዋ ቀደም የገጠምናት አገጣጠም አይተሃል አይደለ? እንግዲህ ማየት አለማየትን እዚህ ጋር ማየት እንችላለን። እቺኛዋን ስትገጠማት ቅድም እኔ ስገጥም አሳይቶኛል።
እሺ እዚች ጋር እንደዚች ትመጣለች። እቺ እዚች ጋር እቺ እንዲህ ትደፈናለች መሰለኝ።
እቺኛዋን ትወጣለች። ተደፍና ነበረ። ከዛ
አሃ ድፍን ነበረች መጀመሪያ። ስለዚህ እቺ እዚህ ጋር ነው የምትገባው።
ስገባ ታሳሪ ሳይሆን ቅድም ያሳየው ነበር።
ዝም ብላ ተሰኪነች።
እቺ እንደዚች እቺ እንደዚህ ታደርግና ገፋ ካረክ ከዛን ራሱ ከዛን ይሄኛው እዚህ ጋር ታለ እቺኛዋን እንዳለ
Okay እሺ። ራሷን አክሳ ትይዘዋለች። Wow
ማለት ነው።
እሺ፣ አሁን ይሄ ready ነው በቃ።
ይሄ ready ሆኗል። አሁን ይሄ በቃ ለስራ ዝግጁ ሆኗል ማለት ነው።
እሺ፣
ስለዚህ በቀጣይ ምንድን ነው ይሄ ready ከሆነ በኋላ አልባሳቱን መልበስ ትጀምራለህ።
ልብሶቹ
እግር ላይ እንዳይወድቅ ከዛ ዝቅ ማለቷን አትርሳ፣ ሸክም እንዳይሆንብህ ወገብን ዝቅ በል።
ወደታች እዚህ ጋር
ዝቅ፣ አይ እንደዚህ በል፣ ዝቅ፣ ይሄኛውን ዝቅ በል በደንብ በቃ። ከዛ መጀመሪያ ታስገባለህ፣ ቀና አድርገህ ታጠብቃለህ። መጀመሪያ ከያዝክ በኋላ ከዛ ቀና ብለህ ጠበቅ ሳብ፣ ከዛ መዝጋት። አንተ ጋር የምተርፍም ነገር የለችም።
ቦምብ ነው ይሄ።
ከዛ እቺ እንግዲህ 22 ኪሎ ነች።
በስመ አብ
ጀርባውን ማየት ይቻላል።
ስንት ነው ይሄ?
ጀርባውን ያሳዩ 22 ኪሎ ነው አጠቃላይ።
ይሄ 22 ኪሎ ነው እንዴ? ማለት ይሄን ሁሉ ተሸክመህ ግን ጠምቀህ ተመልሰህ ወደ ላይ ለመውጣት ያስቸግራል።
ያው እየዋኘህና አቅም እንኳን ካነሰ ደግሞ ጃኬቱ የምትነፋበት መንገድ አለ። አሁን እያየን ያለው ከፍተኛ የሆነ የዝናብ መጠን አለ። ያም የዝናብ መጠን ደግሞ ድንገተኛ የሆኑ የጎርፍ አደጋዎችን እያስከተለ ነው። ሁለተኛ ነገር ደግሞ ምንድነው? አብዛኛው ወንዞች ዳርቻዎች የተሰሩ ቤቶች አሉ። እንደገና ደግሞ ለአደጋ ስጋት ተብሎ ተጋላጭ የሆኑ የውሃ መፍሰሻ ቱቦዎች ወይም ዲሾች የሌላቸው አሉ። እነሱ ደግሞ ምንድነው የክረምቱ የዝናብ መጠን በጨመረ ቁጥር የእነሱን ተጋላጭነትና የአደጋን መንስኤ ሊያመጣ ይችላል ማለት ነው። ይሄ እዚህ ጋር ያዝኩት። ከዛ በኋላ ብድግ ማድረግ እዚህ ጋር ያዝኩታ ይሄ ይወርዳል ራሱ። ከዛስ እንደዚህ የተንጠለጠለውን እንደዚህ እንደዚህ ትይዝና አሁን ወርዷል። እኔ ላይ ቁመት
እናንተ ረጅም ነው።
ልክ እንደዚህ ሲሆንብህ እንደዚህ ብረሽ መት እሺ፣ ሊዱን አምጪ እስቲ ከለር። አዎ፣ እንደዚህ አይነቱ ወገብ ላይ የሚታሰር ይሄ እንደዚህ ታጠብቃለህ ማለት ነው።
Okay
አስተዛዘሉ ግን እንዳሳየው ነው። ወርውረህ ልቀቀው እጅህን።
ለካ አድርገህ ከዛ እጄ ማሾለክ።
ለምን እንደዚህ ካልክ ቁጥር አያልፍም። እጅ እንደዚህ ማሳለፍ አለብህ።
እሺ እሺ፣ አንድ ሁለት ሶስት።
ወደታች ሲሄድ የትም አይሄድም፣ እዚህ ላይ ስላለ ማለት ነው። ጭንቅላት ላይ ከዛ ቀጥታ እጅህን ማስገባት ከዛ ዝቅ አደረግ። ቀና በል ቀና፣ አትፍራ። በጣም አሪፍ። ስለዚህ አሁን ማሰር ይችላል። ከዛ መነጽር አለ፣ መነጽር ታደርጋለህ። መነጽርን ግንባር ላይ ታደርጋለህ። መጀመሪያ check አድርገው ለአንተ ልክ መሆኑ adjust ማድረግ ካለብህ።
እንዴ ያፍናል።
አዎ ማፈኑ ነው የሚያስፈልገው። በአፍንጫ አተነፍስም ማለት ነው። እንደዚህ አይነት ሁኔታ ነው። ፀጉር ከገባ ካለ ውሃ ተከትሎ ስለሚገባ ታወጣለህ። ከዛ እንደዚህ ነው የምታደርገው ማለት ነው።
ይሄ ትንፋሽ ያስገባባል ነው።
ማስገባት የለበትም። ለምን በቃ ይሄ ለእይታም ለምንም ይሄኛው ነው መሆን ያለበት።
ያ
ያለዛ ትንፋሽ በዚህ ተነፈስ ጉም ይይዛል ይሄኛው። ስለዚህ ይሄን check ካደረክ በኋላ እሱን ግንባር ላይ ታደርግና palm ታደርጋለህ።
ፓልም okay። ይሄ ጫማው
Palm ማለት መቅዘፊያው ማለት ነው። ይቺኛዋ በምን አይነት system ታደርጋት? እቺ እንደዚህ ትከፍታለች። ፕሬስ ታደርጋለህ። Sensitive ናቸው። አሁን ፕሬስ ሳታደርግ ቁጥር እቺ የመቆረጥ ባህሪ የመበጠስ ባህሪ አለ።
ይበጠሳል።
እንግዲህ ምን ያክል ስራው አድካሚና እንደሆነ በዛውም እያየሁ ትሄዳለህ።
ይሄ በጣም ከባድ ነው። በጣም በጣም ከባድ ነው።
አልገባኝ የሚባል ነገር ስራ ቦታ ከደረስክ በኋላ እንዳይፈጠር ሁሉን ነገር እዚህ አይተህ ready ሆነ እዚህ የከበደ ነገር ያለ ግር ያለ ነገር ካለ እዚህ ነው ስራው ቦታ ላይ already።
ምንም የለም።
አሁን እንግዲህ ከእናንተ ጋር ዛሬ እሰራለሁ ብለሃል። ስለዚህ እነዚህ ነገሮች እዚህ ያልገባህም ነገር ካለ የሆነ ግር ያለህም ነገር ካለ እዚሁ ነው መነጋገር ያለብን። ቦታው ላይ ከሄድን በኋላ እዛ ምንም አይነት የምንነጋገረው ነገር የለም።
ቀጥታ ወደ ባህሩ መግባት ነው።
ቀጥታ ወደ ስራ ነው።
ስለዚህ እዚህ ጋር ያልገባህ ነገር አጠቃቀሞቹ እንዴት እንደሆነ እነዚህ ሲሊንደሮቹን መነሻው ብቻ ሳይሆን ወንዝ በወረደ ቁጥር እንትኑ ገባሩ እየጨመረ ነው፣ ውሃው እየሰፋ ነው የሚሄደው። ያ ማለት ደግሞ ብዙ ረጅም ኪሎ ሜትሮችን ገፍቶ የመውሰድ እና እንደገና ደግሞ አስክሬንም ደግሞ እስከ መቅበር ደረጃ ሊደርስ ይችላል። እና ስለዚህ ህጻናት በዚህ ክረምት ላይ አሁን እንደተባለው ከፍተኛ የዝናብ መጠን ስላለ ቤተሰቦች ህጻናትን ቢቆጣጠሯቸውና እንደዚህ አይነት ነገር እንዳይከሰት ትምህርት ቤት ውስጥ ግንዛቤ ቢሰጧቸው፣ በቃ ክረምት ላይ ውሃ አካባቢ ባይደርሱ፣ ወንዝ ዋና ክረምት ላይ ምንድነው እዚህ ባይዘንብ እንኳን ሌላ ቦታ የዘነበው ዝናብ በደራሽ መልክ ደራሽ ሊመጣ ይችላል፣ ሊወስዳቸው ይችላል።
ደራሽ ሊመጣ ይችላል።
እንደዚህ ጥርስህ እዚህ መሀል ነው የሚነክሰው። አየህ፣ ከንፈርህ ይሄን ይሸፍናል። ጥርስህ ያችኛዋን ትነክሳለች፣ ይችኛዋን። ከዛ ከንፈርህ መዝጋት ግጥም። ከዛ ስተነፍስ ቆይ ይሄ ልቀቀው፣ በቃ እጄ ልቀቀው፣ ያዘው፣ በከንፈርህ መያዝ በቃ ጥርስህ ምንም እንትን normal መሆን ያለበት ያ ከዛ እዚህ ጋር ከፍትልሃለሁ። ቆይ እኔ ከዛ ይሄንን ታደርጋለህ። በአፍንጫ መተንፈስ የለም፣ በራሱ ብቻ ነው ስተነፍስ። አትሳብ፣ እንደዚህማ አይተነፈስም። ቀስ ብለህ slow ልቀቀው እጅህን። አይ አልነከስክም፣ እንዳቆርጣት አንተ በደንብ አትቀርጥፋት፣ ነገ የምንጠቀምባት ስለሆነ
ይወጣል።
አይ አይወጣም። ያዝ አነካከስን ስላልቻልክ ነው። ያ እቺ ያ
አሁን እንደዚህ ተዘጋጅታችሁ ሄደህ የሆነ ቦታ ላይ ያው እንዳልከኝ ከዚህ ተነስታችሁ ቦታው ላይ እስክትደርሱ ድረስ የሰው ሕይወት ሊያልፍ ይችላል። ግን እዛ ቦታው ላይ ደርሳችሁ አስከሬንም ቢሆን ስታወጡና አንዳንዴም ደግሞ ልክ አቃቂ ቃሊቲ ላይ የዛሬ 2 ዓመት እንደነገርከኝ ያሉ ነገሮችን ስታድኑ የሚሰማህ እንደ አንድ ባለሙያ የሚሰማህ የህይወት የህሊና እርካታ ምንድን ነው?
ያው ማለት ከስራ ባሻገር አሁን አንተ ስራዬ ነው ብለህ ከምትሰራው አንጻር ሌላው መንገደኛ ሰው እንኳን አንድ ሰው እዚህ ውስጥ ገብቷል ሲባል ያቅሙን ሊያደርግ ሲሞክር ታያለህ። አንተ ደግሞ በቦታው ውስጥ ሙያውን ለምደህ እንደገና ሰው ደግሞ አንተን እየጠበቀ ሄደህ በቦታው ላይ ተገኝተህ ያንን አስክሬን የሚሆን በህይወት መትረፍ ያለበትንም ሰው ስታተርፍ የሚሰማህ እርካታ በጣም ከሚባለው በላይ ነው። ማለት እንዲህ ነው ብዬ መንገር አልችልም። ለምን ሰው እዛ ጋር 3 ቀን 4 ቀን ቁጭ ብሎ የሚጠብቅ አለ። ቤተሰብ፣ ልጁን፣ ወገን እንዳለ ሰው ምንድነው ከሙያ አንጻር ነው አንተን የሚጠብቅህ። ያንን ቦታ ደግሞ ሄደህ አንተ በሙያ ሰርተህ ስታገኝላቸው የሚሰማን ሰው ሲደሰት ታያለህ። ማለት አስክሬንም ቢሆን ሰው ምንድነው አግኝቶ መቅበርን ይፈልጋል፣ እርም ማውጣት ይፈልጋል። በጣም ሀዘን ነው ማጣት። ከማጣቱም በላይ ደግሞ ድጋሚ ሬሳውን ደግሞ አለማግኘት ሌላ ሀዘን ነው። መተህ ደግሞ ሬሳውን ስትሰጣቸው ቤተሰብ ደስተኛ ሲሆን ታያለህ። ማለት ወጥቶ አለመቅረቱ ለእነሱ ወስዶ መቅበራቸው ከባህላችንም እንደገና ደግሞ ከቤተሰብም አንጻር ይሄ የምታየው ደስታ አንተንም የበለጠ ደስተኛ እንድትሆን እርካታ ይሰጣል ማለት
እርካታ ይሰጣል። የት አካባቢ ነው የመጣነው? አሁን
ነው። አሁን ወደ ቱሉ ዲምቱ መስመር ወደ ዱላ ማርያም መግቢያ አለፍ ብሎን ያለ ነው።
እሺ እሺ
እዚህ ጋር የሆነ ካባ አለ።
እሺ።
በፊት ማዕድን የወጣበት ወይም ደግሞ የካባ ድንጋይ የወጣበት ቦታ ነው። ይህም ቦታ በተደጋጋሚ አደጋ የሰራንበት ነው። ብዙ አደጋ ይደርስ ነበረ።
አደጋ ይደርስ ነበረ።
ብዙ የሰው ሕይወት ጠፍቶበታል እና በተደጋጋሚ ቢያንስ ከዚህ ወደ 12 አደጋዎች መተናል እና ቦታው አሁን እንኳን የተወሰነ እየተደፈነ ነው ያለው እና ተደጋጋሚ ብዙ ጊዜ አደጋ የተከሰተበት ቦታ ነው ይሄ ቦታ ማለት ነው።
እሺ እሺ።
እና ይሄን ይመስላል የቦታው ሁኔታ።
እና አሁን እዚህ ውስጥ ነው የምንገባው?
አሁን እንግዲህ እዚህ ውስጥ እንግዲህ መፍራት አያስፈልግም።
ልምድ ያለው ወንዝ ውስጥ
ምክንያቱም አሁን እንኳን እኛም ስላለን ያለውንም ቢሆን ፌንት ውሃ ብትጠጣ ነው እንጂ ህይወትን ስለማታ ውሃ ብትጠጣ ነው።
ጭራሽ ውሃ ብትጠጣ
ስለዚህ ያ ደግሞ normal ነው፣ የተለመደ ነው።
የተለመደ ነው።
ያው ወጣት የሰፈር አንድ ላይ በመጠራራት አብዛኛው ጊዜ እንደውም የዚህ ሰፈር ነዋሪም እንደምታየው ቦታው ላይ ነዋሪ የለውም። አብዛኛው በፋብሪካ የተከበበ ነው። ነዋሪ የለውም። ከሌላ ቦታ ነው የሚመጡት። ይጠራራሉ። ጓደኛሞች ክረምት ስለሆነ የእረፍት ጊዜ ነው። እረፍት ጊዜያቸውን ምክንያት በማድረግ እዚህ ለማሳለፍ ይመጣሉ። አንደኛ ቦታው ጭር ያለ ነው፣ መቆጣጠርም አይቻልም። ስለዚህ ያን ነገር ደግሞ እነሱን ይበልጥ ወደ አደጋው ቦታ እንዲመጡ ያደርጋቸዋል ማለት ነው። ጉዞ እንዴት ነው? ደክሞሃል መሰለኝ፣ ዝምታ እያበዛ ነው ወይስ ፈራህ?
እንዴት እንደምወጣ እያሰብኩ ነው።
አይ ፍርሃት ነገር ይታይብሃል።
8 ሜትር ነው።
ኧረ አያውቁትም።
8 ሜትር። ኧረ ተው ተው።
ኧረ አይሆንም።
አንተ እዚህ ጋር የምትቀደው
እንዴት ይሄ 8 ሜትር ይሆናል?
ኧረ ቅርብ ነው።
እ?
ቅርብ ነው፣ ቅርብ ነው። ይቀለዳል።
ተኛ፣ ችግር የለውም።
ተኛ።
አይዞህ አይዞህ፣ ተኛ ዝም ብለህ በጀርባ ይኸው።
ተኛ፣ ተኛ፣ ቆይ
አሁን መሬት ነው ያለው።
ምንም ተኛ፣ በቃ አትፍራ፣ ችግር የለውም።
ይኸው ተኛ፣ በቃ ዝም በል።
እንዳትገለበጥ ዝም በል። በቃ አየር
አየር
በቃ ራስን ተረጋጋ፣ አረጋጋው። ምንም ማለት ነፍቼዋለሁ።
በቃ
ዝም በል ተረጋጋ። መጀመሪያ ዝም ብለህ ተኛ፣
ዘጭ በል በቃ።
ልቀቀው፣ ጭንቅላት አስተኛ፣ በቃ አስተኛው።
ወደ ኋላ ተኛ። ከዛ መሽከርከር ትችላለህ። ችግር የለውም። አይተነፈስም።
በቃ ይኸው
ከዛ ዝም ብለህ ወደዛ መልሰዋለሁ።
ና ና፣
በቃ ቀስ ብለህ balance ነው።
አትፍራ፣ ጭንቅላት ልቀቀው፣ ልቀቀው፣ ምንም
ና ልቀቀው።
ወደዛ ጋር ትንሽ ራቅ አድርጉ።
አይዞህ
የተበደርከው የበደርከው ካለ
Balance
ልቀቀው፣ ዝም ብለህ
ከዛ ስትዋኙ ወደዚህ መዋኘት።
ችግር የለውም። ምንም አትሆንም። እኔ እኮ ነው ያለሁት።
እዚህ አካባቢ ላይ መተን እነዚህ የነፍስ አድን ሰራተኞች አደጋው ከደረሰ በኋላ በምን አይነት መልኩ ነው የሚያወጡት የሚለውን ሂደት ነው እያየን የነበረው። በጣም ያስፈራል። ጥልቀት አለው ውሃው። ጥልቀትም ከመኖሩም ባለፈ እንደምታዩት ንጹህ አይደለም፣ ቆሻሻ ነው። ውስጡ አልጌዎችም አሉ፣ ሌሎች ሌሎች ነገሮች የሚሸቱ ጠረኖችም አሉት እና ምን ያህል ስራው አስቸጋሪ እንደሆነ ለማየት እንችላለን። ምክንያቱም የሚገቡበት ውሃ ላይ አይመርጡም። ከስር ያለው አፈር በጣም የሚያንሸራትት፣ ለመቆም የሚያዳግት ጭቃ ነው ያለው፣ በጣም ያንሸራትታልና እጅግ በጣም አስቸጋሪ ነው። ስራችሁን ፈታኝ እንደሚያደርገው እርግጠኛ ነኝ እንዲህ አይነት ቦታዎች።
አዎ፣ ምክንያቱም እንደዚህ አይነት ቦታዎች አድካሚ የሚያደርጉት አንደኛ ለአወራረድ አይመችም። ሲሊንደር አድርገህ ስመጣ lead ኦች አሉ ወገብ ላይ፣ ወደ 48 ኪሎ ነው አድርገህ የምትገባው እና በፍጥነት እየተንቀሳቀስክ ለመፈለግ ይሄ ልጥ ወይም ደግሞ ድጥ አፈሩ አይመችም። ለምን? ጭቃው እንደ ደለል ስለሆነ አንተን ይዞ የማስመጥና ቶሎ ቶሎ ፈልገህ ያለውን አስክሬን or ንብረት ቶሎ እንዳታገኝ ያው ይሄኛውም እንደ መሰላክል ይሆንብሃል።
እንግዲህ ተመልካቾቻችን በተለይ ህፃናትን እንድትጠብቁ፣ ምክንያቱም ክረምት ነው፣ ትምህርት ቤት ዝግ ነው። ትምህርት ቤት ዝግ በሚሆንበት ሰዓት ላይ በተለያዩ ምክንያቶች ወደ ሀይቁ ወደ ኩሬዎች አካባቢ ሊመጡ ይችላሉ። ኩሬ አካባቢ መምጣት ብቻ ሳይሆን አንዳንዴ እዚህ ፀሐይ ይሁንና ሌላ ቦታ ላይ ዝናብ ጥሎ ደራሽ ጎርፎች መጥተው በትቦ አማካኝነት እንኳን ጉዳት ሊደርስባቸው ይችላልና በአካባቢያችን ያሉ ህጻናትን በጣም ጥንቃቄ ባለው መልኩ እንድንጠብቅ ከወዲሁ ለማሳሰብ እንወዳለን። ነገር ግን ደግሞ አያደርስና እንደዚህ አይነት አደጋዎች ከተከሰቱ ደግሞ የህይወት አድን ሰራተኞች በአዲስ አበባ ከተማ አስተዳደር ስር የሚገኙ ሰራተኞች አሉ። እነሱ ደግሞ መደረግ ያለበትን ነገር ሁሉ ለማድረግ በተጠንቀቅ ነው የሚገኙት። የስልክ ቁጥራችሁ ስንት ነው?
ከቢሮ ስልክ ቁጥራችን ባሻገር አሉ በዋናነት የነጻ የስልክ መስመር አለ፣ 939 አለ። የውስጥ መስመር ስልኮች አሉ። እነሱንም ደግሞ አሁን በሚቀጥለው እንትን ላይ እናሳውቃለን፣ ማየት ይቻላል ማለት ነው።
አሁን እዚህ ጋርም እጁን እየታጠበ ያየሁት ነው። አንድ የአካባቢው ነዋሪ። ሰላም ነው? ማን ልበል ስምህን? እጅህን እየታጠብክ ነው? ትችላለህ? ዋና ትችላለህ? አሁን አዳልጦህ ብትገባስ? አዳልጦህ ብትገባስ ውሃ ውስጥ ነው? እኛን ተማምነህ ነው? እኛን ተማምነህ ነው? እንግዲህ እንዲህ አይነት ጥቃቅን የሆኑ ነገሮች ናቸው ስህተትን ሊፈጥሩ የሚችሉትና ጥንቃቄ እንድናደርግ ነው ማሳሰብ የምንፈልገው።